በየዕለቱ የምለቃቸው የተለያዩ software tutorial ኦች እና እጅግ ጠቃሚ የሆኑ ቪዲዮዎች እንዳያመልጣችሁ subscribe በማድረግ ተከታተሉኝ። ቪዲዮን ከወደዳችሁት like ማድረግ፣ ለአስተያየታችሁ ደግሞ comment መጻፍ እንዳትረሱ።
እንኳን ወደ ክፍል 38 የ AutoCAD 2018 tutorial በሰላም መጣችሁ። በዛሬው ክፍል home tab ውስጥ ስላሉት ስለ property እና utility panel አሳያችኋለሁ። ከሁለቱ ፓኔሎች በተጨማሪ ደግሞ output ላይ ስላለው እንዴት ኤክስፖርት እንደምናደርግ አሳያችኋለሁ ማለት ነው። Home ribbon ውስጥ ገብተን home tab ውስጥ የ ribbon ውስጥ home ወደሚለው tab ውስጥ ገብተን property የሚል ፓኔል አለ። እሱ ጋር ለምንድን ነው የሚጠቅመን? የእያንዳንዱን create የተደረገ line or curve ሁሉንም object እያንዳንዱን geometry property ያቸውን ለማወቅ ወይም ደግሞ property ያቸውን ለመቀየርም ሆነ edit ለማድረግ የሚያገለግለን ነው። ለምሳሌ እችኛዋን click አድርጊያት property panel ውስጥ ስገባ layer ኡን ይነግረኛል። እዚህ ጋር color ኡን ይነግረኛል። Color ኡ የ by layer ኡ ነው፣ በ layer ኡ ነው የሆነው። By block ከሆነ እንደዚህ በ block ይሆናል ማለት ነው። መቀየር ከፈለኩ ነጭ ሆነ ማለት ነው። By layer አደርገዋለሁ። ከፈለኩ ደግሞ ከነዚህ color ኦች ውስጥ መርጬ color ኡን መቀየር እችላለሁ ማለት ነው። Select ያደረኩትን line ግን by layer እለዋለሁ ለአሁኑ። እዚህ ጋር ደግሞ line weight ኡ ነው። Line weight ኡን thickness ኡን በዚህ መልኩ መቀየር ምናምን እችላለሁ ማለት ነው። ይሄ ደግሞ line type ኡ ነው። Line type ኡ by layer ነው። በፈለኩት መልኩ እሱንም መቀየር እችላለሁ። Information ኑን ይነግረኛል። Edit እንዳደርግም ማድረግም እችላለሁ ማለት ነው። እዚህ ጋር ደግሞ transparency አለ። Transparency ውን ቁጥሩን በጨመርኩት ቁጥር drawing ኡ የመታየት አቅሙ እየቀነሰ ይመጣል ማለት ነው። So እዚህ ጋር በዚህ መልኩ እንደዚህ transparent ሆኗል ማለት ነው። So እንደዚህ ማጥፋት እችላለሁ። ይሄንንም ሳጠፋው transparency ው ወደ በፊት ይመለሳል። ሌላው እዚህ transparency ላይ ምንም ነገር select ሳላረግ property ውስጥ ገብቼ ለምሳሌ transparency ውን ከጨመርኩት ምንድነው ማለት ነው የሚያመጣልኝ? አሁን አዲስ draw ማድረገውን ነገር ነው ማለት ነው affect የሚያደርገው። So transparency ውን እዚህ 90 አድርጌዋለሁ። አንድ line ለምሳሌ create ላርግ። So create ማድረገው line በዚህ መልኩ የመታየት አቅሙ transparency ው ቀንሶ ነው ማለት ነው የምናገኘው። ከዚህ በኋላ draw ማድረገውም እንደዛ ነው፣ ግን መቀየር እችላለሁ። ይሄንን እንደዚህ እንዲሆንብኝ ስለማልፈልግ በሚቀጥሉት ላይ transparency ውን ወደ 0 አደርገዋለሁ ማለት ነው። So መልሼ አሁን draw ላድርግ ብል ወደ ቀድሞ ተመልሷል ማለት ነው። ሌላው እዚህ ጋር ላሳያችሁ የምፈልገው ነገር list የሚለውን ስንነካው ችኛዋን ስንነካት ይሄ box ይመጣልናል ማለት ነው። So እዚህ አጠቃላይ property ው ነው የ drawing ኡ አጠቃላይ property እዚህ ጋር እናገኛለን ማለት ነው። እቺ move አድርገን እንደፈለገን ማንቀሳቀስ እንችላለን። ይሄንን ደግሞ ማስፋትም ማጥበብም እንችላለን ማለት ነው። በዚህ መልኩ ከስርም እንደዚሁ ማለት ነው። So drag አድርገን እንደፈለግን እና property ውን create click አድርገን አንድ object የዛን object property ማወቅ እንችላለን። ለምሳሌ ይሄን click አደረኩት by layer ነው። የ layer ኡን color ኡ by layer ነው። የ layer ኡን ስም እዚህ ጋር አገኘዋለሁ። Line type ኡን፣ line weight ኡን፣ እያንዳንዱን scale ኡን ምኑን አገኘዋለሁ ማለት ነው። Geometry part ኡንም geometry setting ኡንም ማለት ነው፣ property ው ማለት ነው። በዚህ መልኩ ማግኘት እችላለሁ ማለት ነው። Select object ብዬው ደግሞ select ማድረግ እችላለሁ ማለት ነው። ከዛ select object ስለው select የሚያደርግልኝ ያመጣልኛል። እንዲህ ከዚህ በኋላ select ብዬው select ሳደርገው ይሄንን object በዚህ መልኩ የዚህን object property enter ስለው በዚህ መልኩ ያመጣልኛል ማለት ነው። A wall ነው layer ኡ፣ color ኡ by layer ነው። Line type ኡን፣ line weight ኡን፣ line weight እዚህ ጋር ስላላበራው ነው line weight ኡ ያልመጣው። So line weight ኡን እያንዳንዱን ነገር ያመጣልኛል ማለት ነው። በዚህ መልኩ line weight ኡን ማብራትና ማጥፋት እንችላለን። እዚህ ጋር ስለበራ አሁን ይመጣልኛል ማለት ነው። ሌላው quick selection የምትባላለች። Quick selection የምትባለው ደግሞ እዚች ጋር ማግኘት እችላለሁ። ሌላ ደግሞ የቱ ጋር እንደማገኝ ላሳያችሁ። መጀመሪያ ይሄን ላጥፋውና utility የምትላለች። Utility ላይ እቺ select የሚል አለ። Select all የሚለውን ከነካሁት ሁሉንም ነው select የሚያደርገው። ሁሉንም select ያደርጋል ማለት ነው። ከዛ በተጨማሪ ደግሞ አሁን property ውስጥ፣ property dialog box ውስጥ ያገኘነው quick selection የሚለው አለ። እሱንም እዚህ ጋር መጠቀም እንችላለን። ለምሳሌ እችኛዋ symbol ናት የ quick selection፣ እዚህ utility ውስጥ ማግኘት እንችላለን። Click ሳደርገው ይሄ ይደረደርልኛል ማለት ነው። So ተመሳሳይ color ያላቸውን select እንዲያደርግልኝ ከፈለግኩ color እለዋለሁ። Layer ከፈለግኩ layer፣ line weight ኡን ተመሳሳይ እንዲሆን የሆነውን ተመሳሳይ ሆኖ ምን አይነት እንደሆነ ነው value እዚህ ጋር መርጬ ምን አይነት እንዲሆን የፈለኩት select እንዲያደርግልኝ። እዚህ ጋር ደግሞ include new selection ከሆነ አሁን እዚህ select ካረኩት ነገር ውጪ select ያደረኩትን ነገር select እንዲያደርግልኝ okay ስለው select እንዲያደርግልኝ ከፈለኩ፣ exclude from new selection ካልኩት ደግሞ አሁን በሚቀጥለው select ማድረገው ወይም የምመርጠውን ውስጥ እንዳይካተት፣ የሚመርጠው ውስጥ እንዳይካተት ከፈለኩ ነው እዚህ ጋር የምሰጠው property። ለምሳሌ layer እለውና layer ላይ A wall የሚለውን layer ልምረጠው። A wall የሚለውን layer መርጬ value A wall ነው፣ A wall ነው። ይሄ ደግሞ የ wall ኡ layer ማለት ነው። ይሄ ደግሞ layer ብየዋለሁ። So ከዚህ ውስጥ ይሄንን layer ኡ A wall የሆነውን ብቻ select እንዲያደርግልኝ ከፈለኩ include in new selection የሚለውን select አደርጋለሁ። Layer ኡ A wall የሆነውን select እንዲያደርግልኝ፣ ከዛ ውጭ ያለውን እንዲያደርግልኝ ከፈለኩ exclude from new selection እለዋለሁ። ለምሳሌ አሁን እኔ include እንዲያደርግልኝ ስለፈለኩ okay እለውና A wall layer ኡን select ያደርግልኛል ማለት ነው። በዚህ መልኩ ይሄንን ማግኘት እችላለሁ። ቀጣይ ደግሞ exclude እንዴት እንደሚያደርግ ላሳያችሁ። እንደዚህ ብዬው layer ልበለውና A wall ኡን ወይም ደግሞ ሌላ ልቀይርለት። ለምሳሌ A area የሚለውን select አድርጌ exclude from new selection ብዬ okay ካልኩት በዚህ መልኩ area ውን select ሲያደርገው ከ area ውጭ ያለውን select አደረገልኝ ማለት ነው። So በዚህ መልኩ ማስተካከል እችላለሁ selection ኔን። ስለ measure እና ስለሚቀጥለው ደግሞ ስለ output በሚቀጥለው ክፍል አሳያችኋለሁ። አመሰግናለሁ።
በየዕለቱ የምለቃቸው የተለያዩ software tutorial ኦች እና እጅግ ጠቃሚ የሆኑ ቪዲዮዎች እንዳያመልጣችሁ subscribe በማድረግ ተከታተሉኝ። ቪዲዮን ከወደዳችሁት like ማድረግ፣ ለአስተያየታችሁ ደግሞ comment መጻፍ እንዳትረሱ።